ዛሬ የምናየው ከዕንባቆም የምንማራቸው አራት ቁም ነገሮች አሉ። በሕይወታችን የምንማራቸው መሰረታዊ ነገሮች አሉ። እነዚህ መሰረታዊ ነገሮች ምንድናቸው ብትሉ፣ እግዚአብሔር ጸሎታችንን እስኪመልስ ድረስ፣ እግዚአብሔር ጸሎታችንን እስኪመልስ ድረስ ችግሮቻችንን እንዴት እንያዛቸው? እግዚአብሔር ጸሎትንና ክርክርን ይመልሳል ብለናል። እሺ፣ ዕንባቆም ጥያቄ ነበረው ከእግዚአብሔር ጋር። እኔ ስጮህ የማትሰማው ለምንድን ነው የሚል ጥያቄ ሲጠይቅ እግዚአብሔር መለሰለት። ምን አለው? የባቢሎንን አመጣለሁ፣ ይህንን ኃጢአተኛ ነው የምትለውን አይሁድን ሕዝብ እቀጣለሁ ሲለው ዕንባቆም ጥያቄ ውስጥ ገባ። ከኛ ይልቅ ኃጢአተኞች የሆኑትን ባቢሎናውያንን እንዴት ታመጣለህ አለው እግዚአብሔር። እነሱንም እቀጣለሁ፣ አንተ ግን ጻድቅ ግን በእምነቱ በሕይወት ይኖራል፣ ጠብቀኝ አለው። ስለዚህ ዕንባቆም ለእግዚአብሔር የሰጠው መልስ ምንድን ነው? በመጠበቂያዬ ላይ እቆማለሁ አለ። ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ ብሎ ይናገራል። ስለዚህ ከዕንባቆም የምንማራቸው ትልልቅ ቁም ነገሮች አሉን። እግዚአብሔር ችግሮቻችንን፣ ጥያቄዎቻችንን እስኪመልስልን ድረስ እኛ ምን እናድርግ? እንዴት እንኖር? እግዚአብሔር ጸሎትን ይመልሳል። እግዚአብሔር ጥያቄን ይመልሳል። ግን ጥያቄያችን እስኪመለስ ድረስ እንዴት እንኑር? እሱን ነው ዛሬ ለማየት የምንፈልገው። እንዴት ነው የምናየው? አራት መሰረታዊ መንገዶችን ከዕንባቆም እንማራለን። እግዚአብሔር በራሱ ጊዜና በራሱ መንገድ ችግሮቻችንንና ጥያቄዎቻችንን ይመልሳል። ታዲያ እኛ እስከዚያ ድረስ እስኪመልስልን ድረስ እንዴት እንኑር? ከዕንባቆም ምን እንማራለን? አንደኛው ከዕንባቆም የምንማረው አንደኛው ችግሮቻችንንና ጥያቄዎቻችንን ጌታ እስኪመልስልን ድረስ ለማሰብና ለማሰላሰል ቆም እንበል። አንሩጥ፣ አንቸኩል። ጌታ እስኪመልስልን ድረስ ለችግሮቻችንና ለጥያቄዎቻችን እግዚአብሔር መልስ እስኪሰጠን ድረስ ለማሰብና ለማሰላሰል ቆም እንበል። አንሩጥ፣ አንቸኩል። እግዚአብሔር ጥያቄዎቻችንን፣ ክርክሮቻችንን ይመልሳል። ግን እስኪመልስ ድረስ፣ ጌታ እስኪመልስ ድረስ ምን እናድርግ? ጌታ እስኪመልስ ድረስ ችግሮቻችንን፣ ጥያቄዎቻችንን፣ ልመናዎቻችንን እስኪመልስልን ድረስ ቆም እንበል፣ እናስብ፣ እናሰላስል፣ አንሩጥ፣ አንቸኩል። ዕንባቆም ምዕራፍ 2 ቁጥር 1 ላይ የምታገኙት ቃል ይህንን ነው ከዕንባቆም የምንማረው። ዕንባቆም ጸሎቱ እስከሚመለስለት ድረስ ቆም ብሎ መጠበቅ ይኖርበታል እና ከዕንባቆም የምንማረው ግሩም ነገር ብዙ ተጨቃጨቀ ከእግዚአብሔር ጋር፣ ብዙ ተከራከረ። የሚቀጥለው period ዕንባቆም እንዴት ጸሎቱ እንደተመለሰ እናያለን በሚቀጥለው session። እና finally ዕንባቆም ምን አለ? በቃ ምንም እንኳን በለስ ባታፈራ፣ ምንም እንኳን እርሾች መብል ባይሰጡ፣ ምንም እንኳን በጎች በጋጣ ውስጥ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። አሜን። የባቢሎን ምርኮ በደጁ ነው ያለው። አየህ፣ የባቢሎን ምርኮ በደጁ ነው ያለው። ስለዚህ already በቃ ተቀብሎታል ይህንን ምርኮ። ነገር ግን ወደዚህ አይነት ህይወት እንዴት መጣ? አንደኛ በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልሰውንም አውቅ ዘንድ ጠብቅ። አዲሱ መደበኛ ትርጉም ምን ይላል? በመጠበቂያዬ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ ለክርክሬ የምሰጠውን መልስ ለማወቅ እጠባበቃለሁ።
አየህ፣ እዚህ ጋር የሚጠቀመው ቃል እቆማለሁ። እግዚአብሔር እስኪመልስ ድረስ ቆም እላለሁ። በቃ ሁኔታዎችን አስባለሁ፣ አሰላስላለሁ። ከዚያስ እቆያለሁ። በቅጥር ላይ ወጥቼ፣ በአምባ ላይ ወጥቼ እቆማለሁ። እነዚህ አምባዎች ምን እንደሆኑ ነግራችኋለሁ በኋላ። መልሴን ደግሞ ለማወቅ እጠባበቃለሁ። ዕንባቆም ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። አየህ፣ ዕንባቆም በዚህ ከባድ ዘመን፣ በዚህ ጥያቄ ባለበት ዘመን በአምላኩ በእግዚአብሔር ፊት ቆሞ ያሰላስል ነበረ። እግዚአብሔር እስኪመልስለት ድረስ ቆሞ ያሰላስል ነበር። ዕንባቆም ምዕራፍ 2 ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል፣ ማጉረምረም ታቁም፣ መለፍለፍ ታቁም። በአምላኩ በእግዚአብሔር ፊት ምድር ሁሉ ዝም ትበል። ዕንባቆም በመጠበቂያው ላይ ለጥያቄው ስለ ክርክሩ መልስ እስኪያገኝ ድረስ ዝም ብሎ ቆመ። እግዚአብሔር እስኪመልስ ድረስ አንዱ በሕይወታችን ማድረግ ያለብን ዝም ብለን መቆም ነው። መጠበቂያችን የጸሎት ስፍራችን ነው። የጸሎት ማማችን ነው። በጸሎት ማማችን ላይ ወጥተን፣ በአምባችን ላይ ወጥተን እግዚአብሔር እስኪመልስ ድረስ ዝም ብሎ መቆም ነው። እግዚአብሔር እስኪመልስ ድረስ። እግዚአብሔር በራሱ ጊዜ ይመልሳል። እግዚአብሔር በራሱ ጊዜ ይመልሳል። በእኔ ጊዜ፣ በአንተ ጊዜ አይመልስም። ስለዚህ ዝም ብዬ እጠብቃለሁ፣ የሚናገረኝንም አውቅ ዘንድ እመለከታለሁ። ወንድሞች እናቶች፣ ሕይወት ብዙ ትግል አለው። ሕይወት ብዙ ውጊያ አለው። ታሪክ ብዙ ጦርነት አለው። እግዚአብሔር በሕይወታችን ያለውን ጥያቄ እስኪመልስ ድረስ መጠበቅ፣ መመልከት፣ ወደ ጌታ በአምባችን ላይ መቆም፣ በጸሎት ማማችን ላይ ቆመን መጠበቅ ይጠበቅብናል። ብዙ ጊዜ በባህሪያችን ስለ ችግሮቻችንና ስለ ጥያቄዎቻችን ማውራት፣ መናገር ይቀለናል፣ ይቀድመናል። ችግሮቻችን ያስለፈልፉናል። የእግዚአብሔር ቃል ምንድነው የሚለው? ያዕቆብ 1:19 ላይ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመናገር የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለ እግዚአብሔር እንናገራለን፣ ስለ ራሳችን እንናገራለን፣ ስለ ችግራችን እናወራለን። በቃ እግዚአብሔር በነገር ሁሉ ለመናገር፣ ለመቆጣት በባህሪያችን የዘገየን እንድንሆን ይፈልጋል። ችግራችንን፣ ፈተናችንን ስለሚቆጠቁጠን፣ ስለሚያመን እንድንናገር ይጎተጉተናል፣ ያስለፈልፈናል። ላገኘነው ሁሉ ስለ ሁሉ እንድናወራ ይፈልጋል። ጌታ ግን ይህን እንድናደርግ አይፈልግም። ትዝ ይላችኋል ያቺ ሱናማዊት ሴት፣ ትዝ ይላችኋል አይደል ታሪኳ? ልጇ ሞቷል። ልጇ ሞቷል። እና ልጇ ሞቶ ባሏ በእርሻ ነው ያለው። ወደ ባሏ መልእክተኛ ስትሄድ አህያና አንድ ሎሌ ላክልኝ፣ ወደ እግዚአብሔር ሰው እሄዳለሁ አለችው። ሰላም አይደለም እንዴ? ምንድን ነው ሲላት፣ ሰላም ነው፣ ደህና ነው። እግዚአብሔር ይባርካት። ደህና ነው አለች ለባሏ። ስለ ልጇ ሞት እንኳን አልተናገረችም። አየህ፣ ክርስቲያን ጌታ እስኪመልስለት ድረስ ብዙ መናገር የለበትም። ዝም ነው ማለት ያለበት። በመጠበቂያው ላይ መቆም ነው ያለበት። የጌታችንን የኢየሱስ ክርስቶስን ባህሪ ተመልከቱት። ጌታችን ኢየሱስ ክርስቶስ ወደ መስቀል መከራ ሲሄድ፣ ስቃይ ሲበዛበት በአብዛኛው ጊዜ ዝም ነው ያለው። ኢየሱስ ዝም ነው ያለው። በዚያ መስቀል ላይ ሲሰቃይ በ9 ሰዓት ኤሎሄ ኤሎሄ ላማ ሰባቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ፣ ከዛ ውጭ ግን ዝም ነው ያለው። ይሄው መጽሐፍ ቅዱስ የሚለውን ኢሳይያስ 53:7፣ ኢሳይያስ 53:7 እንደዚህ ይላል፣ ተጨነቀ ተሰቃየም፣ አፉን አልከፈተም፣ ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ጎኑን በጦር ሲወጋ፣ እጆቹን በምስማር ሲቀጠቀጥ፣ ጭንቅላቱ በእሾክ ሲቀጠቀጥ፣ ሁለት እግሮቹ ተነባብረው በሚስማር ሲወጉ ተጨነቀ፣ ተሰቃየ፣ ግን አፉን አልከፈተም። ለመታረድ እንደሚነዳ በግ በሸላቶቹ ፊት ዝም እንደሚል ጠቦት አፉን አልከፈተም፣ ዝም አለ። እግዚአብሔር ጥያቄዎቻችንን እስኪመልስልን ድረስ፣ ችግሮቻችንን እስኪፈታልን ድረስ ዝም ብለን በመጠበቂያችን ላይ፣ በጸሎት ስፍራችን ላይ መቆም ነው የሚጠበቅብን። በማቴዎስ ወንጌል ምዕራፍ 26 ቁጥር 62 ላይ ሊቀ ካህናቱ ኢየሱስን ይጠይቀዋል። ማቴዎስ 26:62 ላይ ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድ ስንኳን አትመልስምን አለው። ኢየሱስ ግን ዝም አለ። ጌታ እስኪመልስ ድረስ ዝም በል፣ ቆም በል፣ ቆም በልና አሰላስል። ቆም ብለህ አሰላስል። ከአምላክህ ጋራ ቆም ብለህ አሰላስል እንጂ ብዙ አትለፍልፍ፣ ብዙ አትናገር፣ ብዙ አታውራ፣ ብዙ አትሩጥ፣ ብዙ አትቸኩል። በዮሐንስ ወንጌል ምዕራፍ 19 ቁጥር 9 ላይ ጲላጦስ ፊት ኢየሱስ ቀርቦ ያደረገው ይሄንን ነው። ጲላጦስም ኢየሱስን አንተ ከወዴት ነህ አለው። ኢየሱስ ግን አንድ ስንኳን አልመለሰለትም። ጌታ እስኪመልስልን ድረስ፣ የጥያቄዎቻችን ቋጠሮ እስኪፈቱ ድረስ ዝም እንበል። ቢያስፈልግ ለትዳር ጓደኛችንም እንኳን ዝም እንበል። በእኛና በጌታ መካከል በመጠበቂያችን ላይ ቆመን ከጌታ ጋር ጊዜ እንውሰድ። ከጌታ ጋር ጊዜ እንውሰድ። እግዚአብሔር ችግሮቻችንን እንዲፈታ ሊኖረን የሚገባው የህይወት ዲሲፕሊን ይሄ ነው። የክርስትና ዲሲፕሊን ይሄ ነው። እንደዚህ ሆኜ፣ እንደዚህ ገብቼ፣ እዛ ወጥቼ፣ እዛ ወርጄ፣ አለቃዬ እንዲህ አርጎኝ፣ ሚስቴ እንዲህ አርጎኝ፣ ባሌ እንዲህ አርጎኝ፣ ጓደኛዬ፣ no, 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 no. የክርስቲያን ዲስፕሊን አይደለም። የክርስቲያን ዲስፕሊን እግዚአብሔር እስኪመልስለት ድረስ በመጠበቂያው ላይ ይጠብቃል፣ ይቆማል፣ ዝም ይላል። ከኢየሱስም የምንማረው ይሄ ነው። ከዕንባቆምም የምንማረው ይሄ ነው። ኢየሱስ በዛ የመከራ ስቃይ ውስጥ ዝም፣ አፉን አልከፈተም። ለማሰብና ለመጸለይ ቆም ስንል፣ ዝም ስንል ነገሮቻችንን መለየት እንጀምራለን። ነገሮቻችንን መለየት እንጀምራለን። የችግሮቻችን ፈርጁ የት ጋር እንደሆነ እናያለን። ዕንባቆም ምዕራፍ 3 ከ16 እስከ 17 ላይ ዕንባቆም ይሄንን ነው የሚያደርገው። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራም፣ በወይን ሐረግ ፍሬ ባይገኝም፣ የወይራ ስራ ቢጎድልም፣ እርሾችም መብል ባይሰጡም፣ በጎችም ከበረት ቢጠፉም፣ ላሞችም በጋጣ ውስጥ ባይገኙ፣ እነዚህ ሁሉ ሀብቶች ባቢሎናውያን ማርከው ቢወስዷቸውም፣ እርሻው ባዶ ነው፣ ጋጣው ባዶ ነው፣ everything ተወስዷል። እና ሕይወቱ ይሄ ነው። ምድሪቱ ተዘርፋለች፣ ህዝቡ ተዘርፏል። በዚህ ሁኔታ ውስጥም እንኳን ቢሆን ነው የሚለው፣ እኔ ግን የመከራን ቀን ዝም ብዬ እጠብቃለሁ። አሜን። ዝም ብሎ መጠበቅ ይሁንልን። ዝም ብሎ መጠበቅ ይሁንልን። እግዚአብሔር እስኪመልስ ድረስ ዝም በል፣ ቆም በል እና ለመጸለይ አስብ፣ አሰላስል። ይሄንን በምታደርግበት ጊዜ ዝም ብለን ቆም ብለን በጌታ ፊት በመጠበቂያችን ላይ በጸሎት ስፍራችን ላይ ስንጠብቅ የሚሆንልን ነገር ምን መሰለ? የእግዚአብሔርን ብርሃን ባለንበት ሁኔታ ላይ እንዲያበራ እድል ያገኛል። አየህ፣ ዝም ብለህ በመጠበቂያ ላይ፣ ዝም ብለህ በጸሎት ስፍራ ላይ ስትጠብቀው ጌታን፣ ስትጠብቀው ጌታን የእግዚአብሔር ብርሃን ወደ ህይወትህ ይመጣል እና ይሄ የእግዚአብሔር ብርሃን አቅጣጫ ያሳይሃል። የችግሮችህን አቅጣጫ፣ የችግሮችህ መልስ እንዴት እንደሚመጡ የእግዚአብሔር ብርሃን አቅጣጫ በህይወትህ ላይ ያመጣል። አለበለዚያ ግን አየህ፣ አንተ በማውራት፣ በመፈራገጥ፣ በማጉረምረም ስትቸገር ጌታ ዝም ነው የሚልህ። አየህ፣ ማወቅ ያለብህ እግዚአብሔር እልክህን ያስጨርስሃል። ውሃ ዋና የማይችል ሰው ሐይቅ ውስጥ ሲገባ፣ ያ ውሃ ዋና የማይችል ሰው በቃ መስመጤ ነው ብሎ ያለ የሌለውን ኃይል ይፈራገጣል ይላል። ውሃ ዋናተኛው አይጠጋውም፣ አይጠጋውም። ዝም ብሎ ዙሪያውን ይዞራል። እንዳይዘው ይፈራል። ዋናተኛው ዝም ብሎ ነው የሚዞረው። ብሎ ብሎ ውሃ ጠጥቶ "I am lost፣ ጠፋው" ብሎ ሲል ዋናተኛው እችን አውራ ጣቱን ብቻ ይዞ ጎትቶ ያወጣዋል። ከዛ ሆዱ ውስጥ የገባውንም ውሃ መታ መታ አድርጎ ይላል። አንዳንዶቻችን እንደዚህ ነን። ዝም ብለን ውሃ ጠጥተህ ሆድህ እስኪሞላ ዝም ይልሃል እግዚአብሔር። ከዛ ተፈራግጠህ ተፈራግጠህ የምትሆነውን ስታጣ ብለህ ስትወድቅ ጌታ የሆነ ሰው ልኮ በቃ እጅህን ጎትቶ ያወጣሃል። ዝም በል፣ ዝም በል። እግዚአብሔርን በመጠበቂያህ ላይ ጠብቅ። ብዙ አትናገር ስለ ችግርህ። ብዙ አታውራ፣ ብዙ አታውራ። ዝም ብለህ ጠብቀው። ቆም በልና ጌታን ጠብቀው። ሰቆቃው ኤርምያስ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ምዕራፍ 3 ቁጥር 26 ላይ በዚህ ዘመን ነበረ ኤርምያስ። ዕንባቆም በመጠበቂያዬ ላይ እቆማለሁ ባለበት ዘመን ነው ይህንን ጸሎት ኤርምያስም የሚጸልየው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። በቃ የሚመኩበት መቅደስ ፈርሷል። የሚመኩበት ከተማ ፈርሷል። ቅጥሩ ፈርሷል። ታላላቅ ነቢያቶቻቸው፣ አዋቂዎቻቸው ተማርከው ወደ ባቢሎን ሄደዋል። ድሆች ብቻ ናቸው ኢየሩሳሌም የቀሩት። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። በሕይወታችን በችግር ውስጥ ስናልፍ፣ በፈተና ውስጥ ስናልፍ ልናደርገው የሚገባን አንዱና የመጀመሪያው ነገር ቆም ብለን ዝም ብለን እግዚአብሔርን መጠበቅ ነው። በመዝሙር 39 ከቁጥር 1 እስከ 2 እንደዚህ የሚል ቃል ታገኛላችሁ። እንደዚህ የሚል ቃል ታገኛላችሁ። መዝሙር 39 ከ1 እስከ 2 ዳዊት እንዲህ ይላል፣ በአንደበቴ እንዳልስት መንገዴን እጠብቃለሁ፣ መንገዴን እጠብቃለሁ። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ። በአፌ ላይ ጠባቂ አኖራለሁ ይልና እንደዚህ ይላል፣ ከዝምታ የተነሳ እንደ ዲዳ ሆንኩኝ፣ ለበጎ እንኳን ዝም አልኩኝ። አየህ፣ ለበጎ እንኳን ዝም አልኩኝ። ከኃጢአተኛ የተነሳ በአንደበቴ እንዳልስት ለአንደበቴ ጠባቂ አኖራለሁ አልኩኝ። ዝም እግዚአብሔር እስኪመልስ ድረስ። እግዚአብሔር ይመልሳል። ጥያቄያችንን ይመልሳል። እንባችንን ያብሳል። እሱ እስኪመልስ ድረስ ግን ቆም እንበል፣ ዝም እንበል፣ ብዙ አንናገር። ሁለተኛው ከዕንባቆም የምንማረው ሁለተኛው እግዚአብሔር ጥያቄያችንን እስኪመልስልን ድረስ ምን እናድርግ እኛ? ሁለተኛው መሰረታዊ ቁም ነገሮችን እና መርሆዎችን ቅደም ተከተል እንስጣቸው። መሰረታዊ ቁም ነገሮችንና መርሆዎችን ቅደም ተከተል እንስጣቸው። ምን ማለት ነው ይሄ? ማሰብ ስንጀምር፣ ቆም ስንል ከገጠመን ችግርና ጥያቄ መጀመርና ማሰብ የለብንም። ወደ ኋላ ሄደን የመጣንበትን ያለፍንበትን ዘመን ማየት አለብን። እግዚአብሔር እንዴት ብዙ ድሎች ሰጥቶን እዚህ እንዳደረሰን። አሁን ያለንበትን ችግር አይደለም ማሰብ ያለብን። ወደ ኋላ ሄደን እግዚአብሔር በምን መንገድ ውስጥ እንዳሳለፈን፣ በምን ችግር ውስጥ እንዳሳለፈን ወደ ኋላ ሄደን ከዛ ነው ማሰብ መጀመር ያለብን እንጂ አሁን የገጠመንን ችግር አይደለም ማሰብ ያለብን። እግዚአብሔር ባለፉት ዘመናት የሰጠንን የድል ጎዳናዎችን ማየት ይኖርብናል። ይኸውላችሁ ሰው፣ ስሙኝ፣ ሰው በሚያዳልጥ መንገድ ላይ ሲሄድ፣ ጭቃ ባለበት ቦታ በሚያዳልጥ መንገድ ላይ ሲሄድ እንደፈለገው ይሄዳል እንዴ? ይሄዳል? ተጠንቅቆ ነው የሚሄደው። በሚያዳልጥ የጭቃ መንገድ ላይ የሚሄድ ሰው ተጠንቅቆ ነው የሚሄደው። በችግር ውስጥ የሚያልፍ ሰው አረማመዱን በጥንቃቄ ነው መውሰድ ያለበት። ምክንያቱም ችግሮቻችን የሚያዳልጡ የጭቃ መንገዶች ናቸው። ፈተናዎቻችን የሚያዳልጡ፣ ሸርተት አድርገው ይዘውን የሚሄዱ የጭቃ መንገዶች ነው። እኔ ብዙ ገጠር በእግሬ ሄጃለሁ። ብዙ የጭቃ መንገዶችን ለአገልግሎት በጣም አንዳንድ ጊዜ በእጄና በእግሬ የሄድኩባቸው የአገልግሎት ቦታዎች አሉ። ጭቃ ቦታዎች አንሸራታች ናቸው እና በከፍተኛ ጥንቃቄ ነው የሚኬዱት። በከፍተኛ በአካባቢው ያሉ እንጨቶችን ወይም ድንጋዮችን እየያዙ ነው የሚሄዱት። በችግር ውስጥ ያለ ሰው ልክ እንደዛ ነው። በሚያንሸራትት የጭቃ መንገድ ውስጥ እየሄደ ነው ያለው። ስለዚህ በጥንቃቄ ነው መጓዝ ያለበት። በጥንቃቄ ነው መሄድ ያለበት። አለበለዛ ባፍጥሙ ይደፋል። ስለሆነም እያስተዋልን እየተጠነቀቅን የምንሄድበትን ቦታ እያየን መጓዝ እንደሚጠበቅብን ሁሉ በችግራችን ውስጥ ስናልፍ ልክ እንዲሁ በመጠንቀቅ መሰረታዊ እውነቶችንና መርሆችን እያስተዋልን መራመድ ይኖርብናል። አራት መሰረታዊ መርሆችን አሁን እነግራችኋለሁ። ዕንባቆም የተጠቀመባቸው መሰረታዊ እውነቶች። ዕንባቆም እኔ ስጮህ የማትሰማው እስከ መቼ ነው ብሎ እግዚአብሔርን ጋር ሲጣላ እግዚአብሔር ባቢሎንን አመጣለሁ አለው። ባቢሎንን አመጣለሁ ሲለው በቃ በጣም ግራ ገባው እና ምዕራፍ 1 ላይ በአዲሱ መደበኛ ትርጉም ቤታችሁ ሄዳችሁ አንብቡ። ዕንባቆም ምዕራፍ 1 ከ12 እስከ 13 ዕንባቆም የተጠቀመባቸው መሰረታዊ እውነቶች፣ መርሆች እንደዚህ ይላል እና ባቢሎንን አመጣለሁ ሲለው ምንድን ነው ዕንባቆም የሚለው? እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለህምን? ይላል። አንዱ መሰረታዊ እውነት። ሁለተኛ፣ የኔ አምላክ የኔ ቅዱስ እኛ አንሞትም። ሶስተኛ፣ እግዚአብሔር ሆይ እንዲፈርዱ ሾምካቸው። አራተኛ፣ አለት ሆይ ይቀጡ ዘንድ ስልጣንን ሰጠሃቸው። ዕንባቆም በመጠበቂያው ላይ ቆሞ የሚያሰላስላቸው አራት መሰረታዊ ነገሮች አሉ። አራት መሰረታዊ እውነቶች አሉ ዕንባቆም የሚያሰላስላቸው። አንደኛው ምንድን ነው የሚያሰላስለው? እግዚአብሔር የዘላለም አምላክ ነው። አያችሁ፣ በችግር ውስጥ ስትገቡ አሁን ያላችሁበትን ሁኔታ ብቻ አታስቡ። የምታመልኩት አምላክ የዘላለም አምላክ ነው። የዘላለም አምላክ ነው። ይሄ የዘላለም አምላክ ባቢሎናውያን ከመፈጠራቸውም በፊት ነበር። አይሁዶቹም ከመፈጠራቸው በፊት ነበር። አሁንም ዕንባቆም የገጠመው ችግርም ከመፈጠሩ በፊት እግዚአብሔር የዘላለም አምላክ ነው። እሱን ማሰብ ጀመረ። የዘላለምን አምላክ ማሰብ ጀመረ። ለኔ ይህ የእግዚአብሔር መልስ ችግር ቢሆንብኝም አለ ዕንባቆም፣ የኔ አምላክ የዘላለም አምላክ ነው አለ። አሜን። ያንተ ችግር ላንተ ችግር ቢሆንብህም ነገር ግን ያንተ አምላክ የዘላለም አምላክ ነው። የትላንትና የዛሬ የዘላለም አምላክ ነው። አሜን። ዘላለማዊውን አምላክ አሰበ። የዘላለምን አምላክ እግዚአብሔርን አሰበ።
ባቢሎናውያንን ከመፈጠራቸው በፊት የነበረ የዘላለም አምላክ ነው። እግዚአብሔር ከባቢሎናውያን በፊት የነበረ አምላክ ነው ብሎ ማውጠንጠን ጀመረ። ስለ ባቢሎናውያን መምጣት ግራ ሲገባው ያሰበው የኔ አምላክ የዘላለም አምላክ ነው። አሁን ከምቸገርባቸውና ጥያቄ ከሆኑብኝ ከነዚህ ባቢሎናውያን በፊት የኔ አምላክ የዘላለም አምላክ ነው። ያንቺ አምላክ የዘላለም አምላክ ነው። ይህን መሰረታዊ እውነት በሕይወትህ ማሰላሰል አለብህ። የምታመልከው አምላክ የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። አውግስጦስ ወይም አጉስጥን የተባለ የመጽሐፍ ቅዱስ ሊቅ እና አባት እንደዚህ ብሎ ተናገረ። እግዚአብሔር አንተ ዘላለማዊና የማትለወጥ ነህ። የኛ ዛሬ ያልቃል፣ ያንተ ዛሬ ግን ዘላለማዊ ነው። ባንተ ዛሬ ውስጥ ሁሉ ተከናውኗል። ባንተ ዛሬ ውስጥ የኛ ትላንትና ነገና ከነገ ወዲያ ያለ ሁሉ በአንድ ጊዜ ተይዟል። የኛ አምላክ የዘላለም አምላክ ነው። የኛ አምላክ የዘላለም አምላክ ነው። ችግራችን ከመፈጠሩ በፊት የነበረ አምላክ ነው። ከችግራችን በኋላ የሚኖር አምላክ ነው። ዛሬ በችግር ውስጥ ብትሆኑም ይሄ ችግር ያልፋል። ለምን? የምታመልኩት አምላክ የዘላለም አምላክ ነው። ዕንባቆም በዚህ ጥያቄ ውስጥ ሆኖ ምን አለ? እግዚአብሔር ሆይ አንተ የዘላለም አምላክ ነህ አለው። ይህን መሰረታዊ እውነት አሰላሰለ። ሌላ ጥያቄ ነበረው። ዕንባቆም በሕይወቱ ውስጥ የሚጠይቀው ጥያቄ ነበረው። ምን አይነት ጥያቄ ነበረው? ኃጢአተኛው ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ዓይኖች ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችን ለምን ትመለከታለህ? የሚል ጥያቄ ሕይወት ውስጥ አለ። ግን ሁለተኛው የተጠቀመበት መሰረታዊ እውነት ምንድን ነው? የኔ አምላክ የኔ ቅዱስ አንተ አትሞትም፣ እኛ አንሞትም አለው። ምንድን ነው ያለው? እግዚአብሔር የተቀደሰ አምላክ ነው አለው። ኃጢአተኛው ሲሆን ዝም ቢለውም እግዚአብሔር ግን ቅዱስ ነው አለ። የኔ አምላክ ቅዱስ ነው አለ። ባይገባኝም ለኔ ኃጢአተኛው ጻድቁን ሲውጠው እግዚአብሔር ዝም ያለ ቢመስለኝም የኔ አምላክ ግን የተቀደሰ አምላክ ነው። እግዚአብሔር የዘላለም አምላክ ነው። እግዚአብሔር የተቀደሰ ቅዱስ አምላክ ነው። ይህን መሰረታዊ እውነት ያሰላስል ነበር ዕንባቆም በጥያቄ ውስጥ ሆኖ ባይገባውም። ሶስተኛው ያሰላሰለው ዕንባቆም እግዚአብሔር ሆይ እንዲፈርዱ ሾመሃቸዋል አለ። አሁን ወደ እውነት ሲረዳ ባቢሎናውያን የመጡበት ዋናው ምክንያት ይፈርዱ ዘንድ እግዚአብሔር ነው የሾማቸው አለ። ለምን መጡ? እንዴት መጡ? እግዚአብሔር ለምን ይፈቅዳል የሚለውን ነገር ተወና ይፈርዱ ዘንድ ሾመሃቸዋል አለ። ምን ማለቱ ነው? እግዚአብሔር ሁሉን አድራጊ አምላክ ነው። አንተ ቢገባህም አንቺ ባይገባሽም የአንቺ አምላክ ሁሉን አድራጊ አምላክ ነው። አሜን። ዕንባቆም ቆም ብሎ እነዚህን መሰረታዊ እውነቶች ማሰላሰል ጀመረ። በቃ ይፈርዱ ዘንድ እግዚአብሔር ስለ ሾማቸው ነው ባቢሎኖች የመጡት ወደ ይሁዳ። አየ፣ የእግዚአብሔር መለኮታዊውን እቅድ ተከትለው ነው የመጡት። ባቢሎናውያን በራሳቸው ፈቃድ አይደለም የመጡት ወደ ኢየሩሳሌም መቅደሱን እንዲያፈርሱ ይፈርዱ ዘንድ እግዚአብሔር ስለ ሾማቸው ነው። ይኸውልህ ስማ፣ አንዳንድ ጊዜ በአንተ ሕይወት የሚቀጠቅጡ ሰዎች ቢኖሩም እነሱ እንዲቀጠቅጡ እግዚአብሔር ፈቅዶላቸው ነው። እግዚአብሔር ፈቅዶላቸው ነው። አንዳንድ ጊዜ በእኔ ሕይወት የምቸገርባቸው ሰዎች ይገጥሙኛል እና በሕይወቴ የምቸገርባቸው ሰዎች ሲገጥሙኝ እግዚአብሔር ሆይ ለምንድን ነው የማትፈርደው? ለምንድን ነው እነዛን ሰዎች ከመንገዴ ላይ ከአገልግሎቴ ፊት የማታነሳቸው ብዬ የምጾምበትና የምጸልይበት ጊዜ አለ። ግን ሰዎቹ ይለመልማሉ። በ church ውስጥ ይለመልማሉ። እና አንድ ጊዜ ጌታ እኔ እንደዚህ ስጸልይ እንዴት እንዲህ ትመልሳለህ አልኩት። እና እግዚአብሔር ምን አለኝ መሰለ? እነዚህ የኔ መሳሪያዎች ናቸው፣ አንተን የማስተነፍስበት መሳሪያዎቼ ናቸው። የኔን ክብር እንዳትነካ፣ የኔን ክብር እንዳትነካ፣ በእነዚህ አስተነፍስሃለሁ እንድትል፣ እኔ አልችልም እንድትል አደርጋለሁ። እና ምን ላድርጋቸው? ውደዳቸው፣ እቀፋቸው። እና አንዳንዴ አንጀቴ እየተቃጠለ ጥርሴን እያልኩ አየህ፣ እግዚአብሔር አንዳንድ ጊዜ ያንተን ህይወት ለመስራት ያንቺን ህይወት ይልጋቸዋል። በእንደነዚህ አስቸጋሪ ሰዎች ያመጣቸውና ይልጋቸዋል፣ ይመቱሃል፣ ያፈርሱሃል። ግን በዚህ ጊዜ ውስጥ እግዚአብሔር አንተን ክርስቶስን የሚመስል ባህሪ እንድታወጣ ይቀርጹሃል። ማሽኖች ናቸው፣ ይልጉሃል። እንጨቱ ለክብር እንዲወጣ ማሽን ውስጥ መግባት አለበት፣ መላግ አለበት፣ መቆረጥ አለበት። ጎርባጣው ያ ከውስጡ ወጥቶ ኢየሱስን የሚመስል ህይወት እንዲኖር እንጨቱ ተልጎ ለክብር እንደሚወጣ አንተም በእነዚህ ሰዎች ተልገ ለክብር ትወጣለህ። እና ዕንባቆም ምን አለ? ይፈርዱ ዘንድ ሾመሃቸዋል። እግዚአብሔር ሆይ ይፈርዱ ዘንድ ሾመሃቸዋል። እግዚአብሔር ነው ባቢሎንን ኢየሩሳሌም ላይ ያመጣው ለ70 ዓመት እንዲረገጡ፣ ነቢያትን እምቢ ስላሉ፣ ቃሉን እምቢ ስላሉ፣ በእግዚአብሔር እውነት ላይ ስላመፁ፣ ያንን ትዕቢት ያንን እኔነት ለማስተንፈስ እግዚአብሔር ነው እነዚህን ሰዎች ያመጣው። አንዳንድ ጊዜ በሕይወት የምታልፍባቸው ችግሮች እግዚአብሔር ካንተ የሚቆርጣቸውን ነገሮች ለመቁረጥ ይፈቅዳቸዋል። ይፈቅዳቸዋል። እግዚአብሔር ይፈቅዳቸዋል እነዛን ነገሮች። እና ምንድነው እያለው ነው ዕንባቆም? ምን እያለ መሰለ? እግዚአብሔር ሁሉን አድራጊ አምላክ ነው። ወንድሞችና እህቶች፣ ወንድሞችና እህቶች፣ የእግዚአብሔር ዓላማ በእኔና በእናንተ ሕይወት ውስጥ የክርስቶስን መልክ እንድንመስል ነው። የክርስቶስ ኢየሱስን መልክ እንድንመስል እግዚአብሔር በምናልፍባቸው ችግሮቻችን፣ በምናልፍባቸው መከራዎቻችን ውስጥ ይልገናል፣ ይቆርጠናል፣ ይገርዘናል እና የእሱን character የእሱን ባህሪ እንድንመስል ይለውጠናል። እግዚአብሔር ሁሉን አድራጊ አምላክ ነው። አሜን። ስለ ችግሮቻችሁ እግዚአብሔርን አመስግኑ። ስለምታልፉባቸው መንገዶች እግዚአብሔርን አመስግኑ። እግዚአብሔር በእነዚህ ችግሮቻችሁ ክርስቶስ ኢየሱስን እንድትመስሉ ያበጃችኋል፣ ይቀርጻችኋል። ምንም አትሆኑም፣ ምንም አትሆኑም። አንዳንዱን ባህሪያችሁን ገርዞ፣ አንዳንዱን ባህሪያችሁን ቆርጦ ከህይወታችሁ ውስጥ ይሄ ሰው እኔ ነኝ እንዴ እስክትሉ ድረስ ይለውጣችኋል። አስተሳሰባችሁን ይለውጣል። እይታችሁን ይለውጣል። እግዚአብሔር ሁሉን አድራጊ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ዕንባቆም አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል ብሎ እንዲያስብ፣ እግዚአብሔር ሁሉን አድራጊ አምላክ መሆኑን እንዲያስብ ዕንባቆምን ቀየረው። አራተኛው መሰረታዊ እውነት ዕንባቆም አለት ሆይ ይቀጡ ዘንድ ስልጣንን ሰጠሃቸው ይላል። አለት ሆይ ይቀጡ ዘንድ ስልጣንን ሰጠሃቸው።
አለት ማለት ምን ማለት ነው? የታመነ መቆሚያ ማለት ነው። ስለዚህ እግዚአብሔር የታመነ አምላክ ነው። በዚህ መከራ ውስጥም ብናልፍ፣ በዚህ ችግር ውስጥም ብናልፍ፣ አምላካችን እግዚአብሔር የምንቆምበት አለታችን ነው። የምንቆምበት አለታችን ነው። በችግር ውስጥ ብናልፍም፣ በአስቸጋሪ ነገር ውስጥ ብናልፍም እግዚአብሔር ታማኝ አምላክ ነው። እግዚአብሔር አለታችን፣ አለት መቆሚያችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ዕንባቆም በዚህ ችግር ውስጥ ሆኖ እግዚአብሔር እነዚህን መሰረታዊ እውነቶችንና መርሆችን እንዲያሰላስል አደረገው። አንደኛ፣ እግዚአብሔር የዘላለም አምላክ ነው። ሁለተኛ፣ እግዚአብሔር የተቀደሰ አምላክ ነው። ሶስተኛ፣ እግዚአብሔር ሁሉን አድራጊ አምላክ ነው። አራተኛ፣ እግዚአብሔር ታማኝ አምላክ ነው። አሜን። ክብር ለእግዚአብሔር ይሁን። እነዚህን መሰረታዊ ነገሮች በችግሮቻችን ውስጥ እንጠቀማቸው። ሶስተኛው እነዚህን መሰረታዊ ቁም ነገሮችንና መርሆችን በችግሮቻችን ውስጥ እንጠቀምባቸው። እነዚህን አራት መሰረታዊ ቁም ነገሮችን በችግሮቻችን ውስጥ እንጠቀማቸው። ችግሮቻችን ሁሉ በትክክለኛው አውድ ከተያዙ መልስ ይኖራቸዋል። በመጽሐፍ ቅዱስ አንድ ጥቅስ በአውዱ ሲፈታ ግሩም እንደሚሆን ችግሮቻችንም በአውዱ ሲፈቱ በጣም መልካም ይሆናል። ለምሳሌ ቢሮ ተጣልተን ከመስሪያ ቤት ተጋጭተን መጥተን እቤት ከሚስታችን ወይም ከልጆቻችን ጋር መጋጨት ትክክል አይደለም። ችግሩ ያለበት እዛ ነው። እዚህ መጥተን ግን ሌላ ችግር መፍጠር የለብንም። በቦታው ነው ችግሮቻችን መፈታት ያለባቸው። አንዳንድ ጊዜ ከቤት ከሚስቶቻችን ወይ ከባሎቻችን ጋር ተጣልተን መጥተን church ውስጥ መጥተን ደግሞ ችግር እንፈጥራለን። አንዳንድ ሰው ቤቱ ተረብሾ መጥቶ እዚህም መጥቶ church መጥቶም ለመረበሽ ይሞክራል። ችግሮቻችንን በትክክለኛው ቦታ እንፍታቸው። ችግራችን ቤት ከሆነ ቤት እንፍታ፣ ቢሮ ከሆነ ቢሮ እንፍታ፣ church ከሆነ church እንፍታ። ያለ ቦታው ግን ችግር እንደተፈጠረብን ማድረግ የለብንም። የችግሮቻችንን ምክንያት ሌላ ሆኖ እያለ እኛ ሌላ ማሰብ የለብንም። ለምሳሌ የጸሎት ሕይወታችን፣ ቃሉን የማንበብ ሕይወታችን ተቋርጦ ባዶ ሆኖ ሳለ በእግዚአብሔር ላይ እናማርራለን፣ በቤተ ክርስቲያን ላይ እናማርራለን፣ በትዳራችን ላይ እናማርራለን። የችግር ምክንያት አለመጸለይ ነው እና ወደ ጸሎት መመለስ ነው። የችግርህ ምክንያት የእግዚአብሔርን ቃል አለማሰላሰል ነው። በሕይወት የእግዚአብሔር ቃል አለመዋሃዱ ነው። ያንን ነው ማስተካከል ያለብህ እንጂ በእግዚአብሔር ላይ ማማረር የለብህም። በቤተሰብህ ላይ ማማረር የለብህም። በቤተ ክርስቲያን ላይ ማማረር የለብህም። አንተ ችግር የገጠመ ቦታ ያንን ቦታ ነው ማስተካከል መፍታት ያለብህ። ስለዚህ ዕንባቆም ቆም ብሎ የሚያስብ ነብይ ነው። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እጠብቃለሁ። ዕንባቆም በዚህ ችግር ውስጥ ቆም ብሎ ያስባል። በቃ በመጠበቂያው ላይ የመከራን ቀን ዝም ብዬ እጠብቃለሁ ይላል። ቆም ብሎ የሚያስብ ነብይ ነው። ከዚያ በኋላ መሰረታዊ እውነቶችንና መርሆችን በሕይወቱ ያሰላስላል። እግዚአብሔር የዘላለም አምላክ ነው። እግዚአብሔር የተቀደሰ አምላክ ነው። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ሁሉን አድራጊ አምላክ ነው ብሎ ያሰላስላል። እነዚህን ነገሮች ደግሞ በችግሮቹ ውስጥ አስገብቶ ያሰላስላል። እግዚአብሔር የዘላለም አምላክ ነው ይላል። አንተ ከዘላለም ጀምሮ አልነበርክምን? እግዚአብሔር የዘላለም አምላክ መሆኑን ያውጃል። ባቢሎናውያን ከመፈጠራቸው በፊት እግዚአብሔር መኖሩን ያውጃል። አሜን። ያንተ ችግር ከመፈጠሩ በፊት አምላክህ አለ። አምላክህ በችግርህም ጊዜ አለ። ከችግርህም በኋላ ይኖራል። እግዚአብሔር የዘላለም አምላክ ነው።
ዕንባቆም ይህንን የሚያስበው እግዚአብሔር የተቀደሰ አምላክ ነው ብሎ ያውጃል። የእግዚአብሔርን ባህሪ ያሰላስላል። አቤቱ የተቀደስክ አምላክ ሆይ እኛ አንሞትም። የእግዚአብሔርን የቅድስና ባህሪ ያስባል። ይሄ ደግሞ ዕንባቆም በሚጠይቀው ጥያቄ መልስ ይሆንለታል። ኃጢአተኛው ጻድቁን ይከበው ዘንድ ለምን ዝም ትላለህ ለሚለው ጥያቄ እግዚአብሔር የተቀደሰ አምላክ መሆኑን መልስ ያገኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ቅዱስ አምላክ ነው፣ ጻድቅ አምላክ ነው። ስለዚህ ለጥያቄው መልስ ይሆናል። እግዚአብሔር ሁሉን አድራጊ አምላክ ነው። ስለዚህ እግዚአብሔር ይሄን የእኛን ታሪክ ይቆጣጠራል ይላል። ባቢሎናውያንን ያመጣው እኛን ለመቅጣት ለማስተካከል ነው። እግዚአብሔር በትክክለኛው ጊዜና ቦታ በራሱ ዓላማ ነው ባቢሎናውያንን ያስነሳቸው። ባቢሎናውያን በራሳቸው ፍላጎት አልተነሱም፣ እግዚአብሔር ነው ያስነሳቸው ወደሚለው መገንዘብ ይመጣል። ወደሚለው መገንዘብ ይመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ታማኝ አምላክ ነው። አለት ሆይ ይቀጡ ዘንድ ስልጣን ሰጣቸው። እግዚአብሔር የመቆሚያ አለት ነው። እግዚአብሔር ታማኝ አለት ነው። ዕንባቆም ይህንን የእግዚአብሔርን ባህሪ ያሰላስላል። በችግሩ ውስጥ እነዚህን መሰረታዊ ቁም ነገሮች እና እውነቶች ይጠቀማል። እግዚአብሔር የዘላለም አምላክ ከሆነ፣ ከባቢሎናዊም ከኛም በፊት ከሆነ ያለንበት ችግር ያሳልፍልናል ይላል። የእኛ አምላክ ዘላለማዊ ከሆነ ባቢሎናውያንም እኛንም አሳልፎ እግዚአብሔር ችግራችንን ያሳልፍልናል። አሜን። የምታመልከው አምላክ የዘላለም አምላክ ነው። ችግርህን ያሳልፋል። ሁኔታህን ያሳልፋል። ይህንን አሰላስል። የምታመልከው አምላክ የዘላለም አምላክ እንደሆነ አሰላስል በችግርህ ውስጥ። እግዚአብሔር ቅዱስ አምላክ ከሆነ ይህ የባቢሎን ወረራ ለበጎ ይሆናል። ኃጢአተኛውን እግዚአብሔር ይቀጣል፣ ይሁዳንም ይቀጣል፣ ባቢሎናዊንም ይቀጣል። ለበጎ ነው የሚሆነው ይሄ የባቢሎን ቅጣት፣ ምክንያቱም እግዚአብሔር የተቀደሰ አምላክ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ቅዱስ አምላክ ከሆነ ለበጎ ይሆናል። ጌታ ታማኝ አምላክ ከሆነ የባቢሎናውያን ወረራ ለእግዚአብሔር ሕዝብ ለበጎ ይሆናል። እግዚአብሔር ለሕዝቡ ያለውን ፍቅር አይለውጥም። ዛሬም የእግዚአብሔር ሕዝብ ነን። እግዚአብሔር ባቢሎናውያን ያመጣው ሕዝቡን ወደ ቅድስና ወደ ጽድቅ ሊመልስ ነው። አሜን። አዎ፣ ይቀጡ ዘንድ ስልጣን የሰጣቸው እግዚአብሔር የእግዚአብሔርን ሕዝብ ወደ ቅድስና ወደ ጽድቅ ለማምጣት ነው። አያችሁ፣ በሕይወታችን ውስጥ የሚያልፉ ችግሮች እነዚህን መሰረታዊ እውነቶች በማሰላሰልና በማሰብ ወደ ድልና ወደ ማሸነፍ እንመጣለን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ባቢሎናውያንን ያመጣው አለ ዕንባቆም ሕዝቡን ሊቀጣና ሊያርም ነው። አለት ሆይ ይቀጡ ዘንድ ስልጣን ሰጣቸው። እግዚአብሔር ለእርሱ ሕዝብ ሊያደርጋቸው ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። በሕይወታችን የሚመጡት ችግሮችና ፈተናዎች ከኛ ሕይወት የሚገርዙት ነገር ስላለ ነው። እግዚአብሔር በዛ እሳት ውስጥ በዛ ችግር ውስጥ ከሕይወታችን የሚቆርጠው ነገር አለ። በእነዚያ ጊዜ ግን እግዚአብሔር የዘላለም አለታችን ነው። እግዚአብሔር የዘላለም አለታችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ሁሉ አድርገን በአራተኛ ደረጃ ይህንን ሁሉ አድርገን ችግራችን ካልተፈታ ሁኔታውን በእምነት ለእግዚአብሔር እንተወው። ዝም ብለን ቆም ብለን ካሰላሰልን፣ መሰረታዊ እውነቶችን ካሰላሰልን፣ በችግራችን ውስጥ መሰረታዊ እውነቶችን ተጠቅመን ችግራችን ካልተፈታ አራተኛው የምናደርገው ችግሮቻችንን ሁሉ በእግዚአብሔር ፊት እንተዋቸው። እግዚአብሔር እስኪመልስ ድረስ ችግሮቻችንን በእግዚአብሔር ፊት እንተዋቸው። ይህ ዋናው ቁም ነገር ነው። ነገሮቻችንን ሞክረን ካቃተን ሁኔታዎችን ለእግዚአብሔር እንተወው።
ጌታ ሆይ የምችለውን ሁሉ አድርጌያለሁ። ከዚህ በኋላ ይህንን ችግር ላንተ እተወዋለሁ። ከዚህ በኋላ የኔ ችግር ሳይሆን ይሄ ያንተ ችግር ነው ብለን ለጌታ እንስጠው። እግዚአብሔር ይህንን እንድናደርግ ይፈልጋል። እረፉ፣ እኔም አምላክ እንደሆንኩ እወቁ። ስለዚህ ችግሮቻችን መልስ እስኪያገኙ ድረስ በእግዚአብሔር እግር ፊት እንተዋቸው። ለእግዚአብሔር አሳልፈን እንስጣቸው። የእኛ ችግር የጌታ ስናደርገው ጌታ በእምነትና በእርሱ እውቀት ስር እየሰደድን መሄዳችንን ያውቃል። ጌታ በራሱ ጊዜ መልስ ይሰጠናል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ራሳችንን ከችግራችን ለይተን በመጠበቂያችን ላይ እንቁም። መጠበቂያችን የጸሎት ስፍራ ነው፣ ከፍ ያለ ቦታችን ነው። ስለዚህ እግዚአብሔርን በመጠበቂያችን ላይ ቆመን እንጠብቀው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን መልስ እንጠብቅ። የእግዚአብሔርን መልስ በመጠበቂያችን ቆመን እንጠብቀው። እግዚአብሔር መልስ ይሰጠናል። ክብር ለእግዚአብሔር ይሁን። እግዚአብሔር መልሱን እንዴት ነው የሚሰጠን? እግዚአብሔር መልሱን እንዴት ነው የሚሰጠን? እግዚአብሔር መልሱን አንደኛ እግዚአብሔር የሚናገረው አንደኛው መንገዱ ቃሉ ነው። የእግዚአብሔርን መልስ የምናገኝበት አንዱ መንገድ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስናነብ እግዚአብሔር ለጥያቄዎቻችን መልስ ይሰጠናል። እንዴት ነው እግዚአብሔር መልስ የሚሰጠን? ሁለተኛው እግዚአብሔር በመንፈሳችን ውስጥ በውስጣችን መልሱን ያመጣልናል። ሶስተኛው እግዚአብሔር መልስ እንዴት ነው የሚሰጠን? እግዚአብሔር በሁኔታዎች ሁሉ ውስጥ ይናገረናል። አራተኛው እግዚአብሔር በነቢያት በመንፈስ ቅዱስ አማካኝነት ይናገረናል። ስለዚህ እግዚአብሔርን በእምነት በመጠበቅ ጸንተን በመጠበቅ እንድንጠብቀው እግዚአብሔር ይርዳን። ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ክብር ለእግዚአብሔር ይሁን። ክብር እንሰጠዋለን ለዚህ አምላክ።